ሱዛን ያሟል ይሄ በቀን ሰክሮ እኮ ነው።
ቤኪ ምንድን ነው የተፈጠረው?
አይዞሽ እናቴ፣ ሰክሮ እኮ ነው ይሄ በቀን ሲያስጠላ። እሺ በቃ ነይ እዛ ጋር ረፊ ነይ። አይዞሽ አይዞሽ።
መቼውን አንድ ቁም ነገር መስራት የሚያቅት? ቆይ እኔን እንዴት ሳታማክር ሱዛንን ለመግደል ትሞክራለህ?
ስንት ጊዜ ነው እንግደላት ያልኩሽ? አንቺ ግን ፈዘሽ ቀረሽ።
ምን ማለት ነው ፈዘሽ ቀረሽ? ቆይ ከዚህ በላይ ምን ማድረግ ነበረብኝ?
ይኸው ሀብቱ በእጅ ሳይገባ ምን ያህል ጊዜ ሆነሽ? ድፍን አንድ አመት።
ቆይ ሱዛን ብትሞት ምን የሚፈጠር ይመስላል?
ሀብቱ በሙሉ ወደ አንቺ ተቀይሮ እኔና አንቺ በሰላም እንኖራለን።
አይደለም፣ ፖሊሶች እንዴት በአንድ አመት ውስጥ ሶስት ሰው ሞተ ብለው ምርመራ ይጀምራሉ። ከዛም ይኸው ባዳ የሆነችው ልጅ አለች ተብሎ እኔ ደግሞ በፖሊስ እታሰራለሁ።
ለምን ነገሮችን ታወሳስቢያቸዋለሽ?
አየህ፣ አንተ የምታስበው ስለ ገንዘብ ብቻ ነው እንጂ ነገሮችን መረዳት አያቅትህም ነበር። ቆይ ይቺ ልጅ ቆም ብላ ማሰብ ብትጀምርስ?
ምን ልታስታውስ ትችላለች?
ከባድ የመኪና አደጋ ለሁለተኛ ጊዜ ነው የተሞከረባት። ለነገሩ አንተ ምን አለብህ? ገንዘቡን ብቻ ነው የምታስበው።
ምን ማለትሽ ነው?
ያልኩትን በደንብ ሰምተሃል።
ወንድሜ።
ምን ሆነሽ ነው?
ትልቅ ዜና ነው ይዤልህ የመጣሁት።
እሱንማ እኮ እያየሁ ነው። ግን ምንድን ነው?
ሱዛንን ላገኛት ሰፈራቸው ሄጄ ነበር።
እሺ።
ከዛ ሱዛንና ሊስትሮ አብረው ነበሩ። ከዛ አንድ መኪና እየበረረ መጥቶ ሱዛንን ሊገጫት።
ከዛስ ገጫቸው?
ከዛማ ሊስትሮ ሆዬ መጥቶ ሱዛንን አዳንልህ።
ቆይ እሱ ማን ነው የሚለው እንዴ? ቆይ ቆይ ብቻ ወደድኩት ያለችው ልጅ እንዳይሆን።
አዎ ራሱ ነው።
ሁለት ጊዜ አዳና ማለት ነው። ቆይ እሱ ከኔ በምን ተሽሎ ነው ወደድኩት የምትለው?
በእርግጥ እሱ ቆንጆና ወንዳ ወንድ ነው። ኑሮ ነው እንጂ ቢደላው አንተ የእግሩ ጥፍር ላይ እንኳን አትደርስም።
ቆይ ምንድን ነው የምትይው አንቺ?
እባክህ ትንሽ ላበሳጭ ብዬ ነው።
ይህ አደጋ ግን ታስቦበት ይመስለኛል።
ምን የምታውቀው ነገር አለ?
እንዴት ላውቅ እችላለሁ?
እውነትህን እኮ ነው። የምትለው ነገር ያሳምናል።
እውነቴን ነው። እስቲ አስቢው፣ እናትና አባቷ ከሞቱ በኋላ ሱዛን ላይ ይሄ ሁሉ ሲፈጠር ለሁለተኛ ጊዜ እኮ ነው።
እሱ እኛ ምን አስጨነቀን? የእኛ ፍላጎት የቤተሰቦቻችንን ደም መበቀል ነው።
ስለዚህ የቤተሰባቸው ገዳይ አሁንም ሱዛንን መከታተል አላቆምም። ቆይ ግን ለምን?
ከፈለገች እሷም የራሷን ቤተሰቦች ገዳይ ፈልጋ ማግኘት ትችላለች።
እሱስ ልክ ነሽ።
ታውቃለህ፣ በእኔ ፊት አንተን ስታንቋሽሽና ስለ አዲስ ህይወት መጀመር ስታወራ ደሜን ያፈላችሁ። ስለዚህ ወደሚገባት ቦታ ልካታለሁ።
ቆይ ይህን ጀብድ ከየት ነው ያመጣሽው እባክሽ?
ከዚህ በኋላ አሳይሃለሁ።
የእኔ ባትሆኚ ቆጬ ነበር። ስለዚህ ምንም ነገር ከመወሰንሽም ሆነ ከማድረግሽ በፊት ለእኔ ማሳወቅሽን እንዳትረሺ።
ለእሱ ሀሳብ እንዳይገባ እያንዳንዷን እርምጃዬን ነው ማሳወቅ።
ስለዚህ እንደ መጀመሪያ ምን ለማድረግ አሰብሽ?
አሁን ደህና ነሽ?
ታውቃለህ፣ ዛሬ ሞቼ ነበር እኮ።
ይገባኛል ጭንቀትሽ፣ ግን በቃ አሁን ሁሉም ነገር አልፎልሽ፣ አይዞሽ።
ይመስልሃል? ለሁለተኛ ጊዜ እኮ ነው እንደዚህ ስሆን።
ማለት ለሁለተኛ ጊዜ ስትይ?
ከዚህ በፊትም እንደዚህ ሊገጨኝ ብሎ ፈጣሪን ያተረፈኝ።
መኪናውን ታስታውሻለሽ እንዴ?
ከተማውን ሁሉ የሞላው ተመሳሳይ መኪና አይደል? የዛሬው አይነት መኪና ነው።
ገባኝ።
እንግዳ እንዳለብሽ አላወቅኩም ነበር።
አዎ ጓደኛ ያልኩሽ እሱ ነው።
ገባኝ ገባኝ። ግን አንቺ ደህና ነሽ? ፊትሽ የተረበሸ ይመስላል።
አይ አንድ ደባራ ሹፌር ሊገጨን ነበር እባክሽ።
ምን? ወይኔ እህቴ፣ መቼ? የት?
ቅድም ከቤኪ ጋር ነበርኩኝ። እሱ ባያድነኝ ሞቼ ነበር።
ምን? ቆይ እህቴ፣ ማን አባቱ ነው እንደዚህ ያደረገው? ይሄ ሰካራም ሹፌር።
ደግሞ በአንድ አመት ለሁለተኛ ጊዜ መሆኑ እኮ ነው በጣም የሚገርመው።
አዎ አጋጣሚ እኮ በጣም ይገርማል አይደል?
አይደል? አንዳንዴ እኮ አጋጣሚ አቃጣሪ ነው። ሱዛን በቃ እኔ ልሂድ፣ አይዞሽ፣ ረጋ በይ።
ትንሽ አትቆይ?
አይ እንዴ ብሄድ ይሻላል፣ ይመሽበታል። ሂድ፣ ይመሽብሃል።
አዎ በቃ ደህና ደሩ።
በቃ ነገ እንገናኛለን።
አይዞሽ በቃ።
ደህና እደር።
እኔ የምልሽ ሱዛንዬ፣ እንደው ይሄ ልጅ ለምን አይቀርብሽም?
እህቴ ዛሬ እኮ እሱ ነው ህይወቱን መስዋዕት አድርጎ ያዳነኝ።
አውቃለሁ አንቺ ጥሩ ልጅ ነሽ። አካባቢሽ ላይ የሚፈጠረው ነገር አይገባሽም። ወይ ምናልባት ልብሽ ውስጥ ለመግባት ብሎ ቢሆንስ እንደዚህ የሚያደርገው?
ልቤ ውስጥ ለመግባት ራሱ መስዋዕት ሊያደርግ ለምን?
ገንዘብሽን አይቶ ነዋ። እንዲሁም ወይ ምናልባት እሱ ቢሆንስ እንደዚህ እንዲፈጠር ያደረገው?
ይቅርታ አድርጊልኝና የምትዩን ነገር ግን ታውቂዋለሽ? ሊስትሮ የሚሰራ ሰው መኪና ቀጥሮ እኔን ለማስገጨት።
እህቴ ለአንቺ እኮ በጣም ስለማስብ ነው፣ እንድትጎጅብኝ አልፈልግም።
አውቃለሁ እህቴ፣ ግን ቢያንስ ይህንን እንኳን በራሴ እንደወስን እርጂ።
ሱዛን ሱዛን ሱዛን፣ ይህ ሊስትሮማ መጥቶ ሊያደናቅፈኝ አይሞክርም። ማረገውን እኔ አውቃለሁ።
የኔ ፍቅር ከአንቺ ጋር ለመኖር ብዬ እኮ ነው እንደዚህ አሳርን እየበላ ያለሁት። ቆይ ለምን አትረጅኝም? ነገርኩሽ እኮ ያን የደደብ ስራ ብለሽ የመጠሩን ያደረግኩት እኮ ያቺ የማትረባ ሞታ ነገሩ ተጣርቶ እስክትታሰር ድረስ ሀብቱን ወደ እኔ ያዞራለሁ ብዬ ስላሰብኩ ነው። ተይ የኔ ፍቅር እንደሱ አትናገሪ። አሁን ፍቅሬ ሲያክለፈልፋት ትመጣለች። ስለ እሷ አታስቢ። ኧረ
ይቅርታ እሺ የኔ ፍቅር፣ ትላንት ስለተፈጠረው ነገር በጣም ስለጨነቀኝ ነው።
ስርዓት የለሽም እንዴ? ሳታንኳኪ ዘው ብለሽ የምትገቢው?
ይቅርታ፣ ልቤ አንተን ማግኘት ላይ ስለሆነ ነው።
ይቅር ብዬሻለሁ። የሱዛን ነገር እንዴት አደረግሽ? ምን አዲስ ነገር አለ?
ችግር ሳይገጥመን አይቀርም።
የምን ችግር?
ትላንትና የቀጠርከው ልጅ ከሰው ጋር ነች ብሎ ካልነበር?
እና እሱ ምን ችግር አለው?
ልጁ በረከት ነበር።
ምን በረከት ነበር?
አይ ልጅ ከመጀመሪያ ቀን ጀምሮ ስነግርህ ነበር። ይሄ ልጅ ምኑም አላማረኝም።
እና ቆይ እሱስ ቢኖር ምን ያመጣል?
አንተ ትናንትና እንዴት እንዴት ሲያኝ እንደነበር ስላልገባ ነው። ስለማየና አባዬ አሟሟት ሳትነግረው የቀረች አይመስለኝም።
እና ምን ተሻለ?
እና አሁን ምንድን ነው የሚሰማሽ?
ምንም ደስታ ነው የሚሰማኝ።
ደስታ ብቻ ነው የሚሰማሽ?
አዎ፣ ሁሌም ከአንተ ጋር ስሆን ደስታ ነው የሚሰማኝ።
የደስታሽ ምንጭ ስለሆንኩኝ በጣም ደስ ብሎኛል።
አንተስ ምንም አይሰማክም እኔ ጋር ስትሆን? ተው በቃ። በቃ ልሂድ። እህቴ ትናንት በተፈጠረው ነገር በጣም ተጨንቃ ስለነበር ልሂድላት።
ትንሽ አትቆይ?
አይቻት ብመለስ ይሻለኛል።
እሺ በቃ ልሸኝሽ። ቆይ።
አይ አያስፈልግም፣ ደንበኛ ይመጣብካል። ቻው በቃ።
ጎረምሳው እስኪ ይህችን ጫማ ጠረግ ጠረግ አድርጋት። ስራ እንዴት ነው? በዚህ ኑሮ መቼስ ጫማ ጠርጎ መኖር ከባድ ነው።
አሪፍ ነው። ያው ከኑሮ ጋር እኩል ለመሄድ መጣጣር አለብህ አይደል?
ያው ለአንድ ለራስህ ብቻ ከሆነ ጥሩ ነው ማለት ቤተሰብ ከሌለ።
ተመስገን ነው። ያው ምን ማድረግ እንችላለን? እንጥራለን በቻልነው አቅም።
እንደው ሌላ ገንዘብ የምታገኝበት ነገር ብታገኝስ?
ምን አይነት ነገር?
ያው የትርፍ ጊዜ ስራ ብለህ ያዘው።
ከተገኘማ ማን ይጠላል ብለህ ነው።
በቃ እኔ መሄድ አለብኝ፣ ተመልሼ እመጣለሁ።
ጠርጌ እኮ አልጨረስኩም።
አይ ለዛሬ ይበቃል።
መልስ እኮ አለክ።
ሱዛንዬ መጣሽ?
አዎ። ምን የተጨነቅሽ ትመስያለሽ? አመመሽ እንዴ?
ኧረ እኔ ደህና ነኝ፣ አንቺ ነሽ እንጂ።
እኔ
ምን ሆንኩ? እንዳሁኑ ደህንነት ተሰምቶኝ አያውቅም።
መድኃኒትሽን እኮ በስነ ስርዓት ብትወስጂ የበለጠ ደህና ትሆኚ ነበር።
እህቴ የወሰድኩ እኮ ነው።
እኔ ባላስታውስሽ አንቺ መቼ ለጤናሽ አስበሽ ታውቂያለሽ?
አንድ ነገር እያሳሰበኝ ነው።
ቆይ ምንድን ነው ያሳሰበሽ ነገር?
የቤተሰቦቻችን ሞት ግራ አጋብቶሽ አያውቅም?
ዛሬ ደግሞ ምንድን ነው የምቀባጥሪው?
አውቃለሁ እህቴ፣ የእነሱ ነገር ሲነሳ እንደሚረብሽሽ አውቃለሁ። ግን ዛሬ እንኳን ቆም ብለሽ አስቢ።
ታውቂያለሽ፣ ያለብሽ በሽታ በጣም ብዙ ነገር እንድቀባጥር እያደረገሽ ነው።
እህቴ አንቺ ብቻ እኮ ነሽ ሊታይሽ ያልቻለው። ቤተሰቦቻችን በሰው እጅ ነው የሞቱት።
የሞቱትን ሰዎች እያነሳሽ ነፍሳቸውን ለምንድን ነው የምታሰቃዩ?
እባክሽን እህቴ አንድ ጊዜ እንኳን የምልሽን ነገር ስሚኝ።
ከዚህ በኋላ የማይረባ ጥርጣሬሽን መስማት አልፈልግም። እንደውንም ከቻልሽ አርፈሽ ተኝተሽ በሽታሽን አስታሚ።
ቆይ እህቴ ስለ ቤተሰቦቻችን ሞት ሳነሳ ለምንድን ነው እንደዚህ የምትናደደው? ለነገሩ በጣም ተወዳቸው ስለነበር ነው። እኔ ግን ከዚህ በኋላ አጣርቼ እውነቱን ማውጣት አለብኝ።
ያቺ የተረገመች ልጅ የቶቹን ጥያቄ ማንሳት ጀምራለች።
ቆይ መድኃኒቱ አቅሏን እያሳታት ነው ስትይኝ አልነበር እንዴ?
መስሎኝ ነው። ይህን እንዴት ማወቅ እችላለሁ?
ያ ማለት አልታመመችም?
አንተ ደግሞ ምንድን ነው የምታወራው?
ነግሬሽ ነበር ይህ ነገር እንደሚፈጠር ነግሬሽ ነበር። አንቺ ግን ምን አደረግሽ? እህትሽን እንደ እንቁላል ማሽሞንሞን ያልሽ።
መቼ ነው እሷን ያሽሞነሞንኳት?
እንግደላት አልኩሽ እኮ።
ከዛስ ገለናት።
ቆይ ይህ ነገር ለምንድን ነው ሊገባሽ አልቻለው? ወይስ እንዲገባሽ አልፈለግሽም?
ኡፍ፣ አሁንስ ተመሳሳይ ንግግር በጣም ስልችት ነው ያለኝ። አሁን ግን በጣም እርግጠኛ ነኝ ይህ ሁሉ ነገር የመጣብን በዛ የተረገመ ልጅ ነው።
የምትነግረው ይመስልሻል?
በእርግጠኝነት ትነግረዋለች። በተለይ እንደዚህ አይነት ጥያቄ ማንሳት ከጀመረች በእርግጠኝነት ለዛ ጫማ ጠራጊ ሁሉንም ነገር ነግረዋለች።
እሱን እንዴት መያዝ እንዳለብን ሳላቅ አልቀርም።
እንዴት መያዝ እንችላለን?
በገንዘብ።
በገንዘብ የሚቀበል ይመስላል?
ድሃ አይደል? ሆዱን ከሞላ ምን ይፈልጋል?
እኔ እንጃ። እኔ ግን አይመስለኝም።
ቆይ ለምን አይሆንም?
ምናልባት ሀቅ ምናምን ቢልስ?
ስለ እሱ አታስቢ፣ ለእኔ ተይው።
ሰላም፣ ቃል ኪዳን እባላለሁ።
ሰላም። ጫማሽን ማስጠረግ ፈልገሽ ነው?
አይ፣ የሱዛን ጓደኛ ነኝ። ሱዛን ስላንተ ብዙ ነገር ነግራኛለች። እንደነገረችኝ ነው ያገኘሁህ።
በጣም ይቅርታ፣ ይሄ የስራ ቦታ ነው። እሺ። Thank you.
ቆይ አንቺ አታወሪም እንዴ? ምንድን ነው የሚለጉምሽ?
ወይኔ ቃል፣ እንደ ዛሬ ተዋርጄም አላውቅም።
ቆይ ምን ተፈጠረ?
ይህ በረከት የሚሉት ነው።
አገኘሽ እንዴ?
አዎ፣ ልተዋወቀው እጄን ዘርግቼ ignore አላደረገኝ መሰለህ? ደግሞ እኮ ንቀቱ እንደ ሰው እንኳን አልቆጠረኝ።
ይህ የማይረባ ማንነቴንም አሳየዋለሁ።
ደግሞ ተናድጄ ሄጄ ለሱዛን ሁለተኛ ጊዜ አደጋ እንደደረሰባትና እሱ እንዳዳናት ነገርኳት። ከዛ ማን ነገረሽ ብላ ጉሮሮዬ ላይ ቆመች።
ምን አይነት ስህተት ነው የምትሳሳቸው? ቆይ እንዴት እንደዚህ ታደርጊያለሽ?
ከዛማ ግግም ብዬ አንቺ ነሽ የነገርሽኝ አልኳት።
ብቻ አመነችኝ እንዳትይኝ።
እና ልጅቷ እኮ ቃል ነኝ።
የአንቺ ብልጠት አይደለም የእሷ የዋህነት ነው ከጉድ ያወጣን።
ምን ለማለት ፈልገህ ነው?
ማለት የፈለግኩትንማ በትክክል እኮ እየነገርኩሽ ነው።
የቤተሰቦቼ ሞት መመርመር እፈልጋለሁ።
እርግጠኛ ነሽ?
እንደ ዛሬ እርግጠኛ ሆኜ አላውቅም።
እንደዛ ከሆነ በሁሉም እርምጃሽ አግዝሻለሁ።
በጣም አመሰግናለሁ፣ ግን ከምን መጀመር እንዳለብኝ አላውቅም።
ምናልባት ጸብ ካለበት ሰው መጀመር እንችላለን፣ ወይ ደግሞ ብድር ምናምን።
አረ በፍጹም ምንም አይነት ችግር ከቤተሰቦቼ ጋር ያለበት ሰው የለም።
በስራ ዓለም ውስጥ እኮ ብዙ አለመስማማቶች እኮ አሉ።
ነው፣ ግን አለመግባባቶችን አባቴ በጥበብ ነበር የሚፈታው።
እስቲ ቆይ ስለዛ ቀን ምሽት እስኪ አስታውሽኝ። ማለቴ አደጋው ስለደረሰበት ቀን።
ቀኑ እንደ ማንኛውም ቀን ነበር። ስልክ ተደውሎ እማዬና አባዬ ወደ መስሪያ ቤት እንዲመጡ ተጠሩ።
ማን ነው የጠራችው?
በእርግጥ ለኛ አልነገሩንም።
ፖሊስ ነገሩን ለማጣራት አልሞከረም? ማለቴ ያው ስልክ ቁጥሩን ምናምን ለማጣራት አልሞከሩም?
እሱማ አጣርተው ነበር።
እሺ፣ እና ምን አሉ?
ያው የተደወለው በመስሪያ ቤታቸው ስልክ ነበር። ማን እንደደወለ ማወቅ አልተቻለም። ብዙም አጠራጣሪ ነገር የለም።
እና አንቺ ለምን በሰዎች እጅ እንደሞቱ አሰብሽ? ማለቴ ምንም ያጠራጥር ነገር ከሌለ።
ምክንያቱም የተቃጠሉበት ክፍል ምንም አይነት የኤሌክትሪክ አገልግሎት አልነበረም።
እና አንቺ ለምን ይህን ጉዳይ ለፖሊሶች አልነገርሻቸውም?
በዛን ሰዓት ማን ይሰማኛል ብለህ ነው? እህቴም በሀዘኑ ምክንያት ራሷን መቆጣጠር አቅቷት ነበር። እኔም ድንገተኛ ህመም ታምሜ ነበር።
ይገባኛል። ወቅቱ ምን አይነት ከባድ እንደሆነ እሱን መገመት አይከብድም።
ሱዛን፣ አንቺ ሱዛን፣ ምን ሆነሽ ነው ስልክ ማታነሺው? አስጨነቅሽኝ እኮ።
ደውለሽ ነበር እህቴ? በጣም ይቅርታ አላየሁትም ነበር።
ለማንኛውም ይህን ያህል እዚህ ከተዘፈዘፍሽ ይበቃሻል። ነይ እንሂድ።
ተይ እንጂ እህቴ። አየሽ በረከት ራሱ በቤተሰቦቻችን ሞት ሊያግዘኝ ነው።
ምን? ምንድን ነው የምታወሪው? ቆይ አንተ ስለ ቤተሰቦቿ ሞት በምን ታውቃለህ?
ተረጋጊ እንጂ የጮሽ እኮ ነው።
ስማ፣ ስለ ሞተ ሰው መመርመር ጫማ መጥረግ ነው እንዴ የሚመስልህ?
እህቴ ተረጋጊ እባክሽ። ነይ በቃ እንሂድ።
እባክሽ ወደዛ። አንቺ ነሽ ደግሞ የምታስደፍሪኝ። ትሰማኛለህ? ከዚህ በኋላ እህቴ አጠገብ እንዳትደርስ እሺ?
ቤኪ እባክህ የተናገረችው ነገር ከቁም ነገር አትውሰድባት። የቤተሰቦቻችን ሞት በጣም ስላስከፋት ነው። እሺ
ሱዛን።
መጣሁ እህቴ።
ችግር የለውም። ስለ እኔ አታስቢ። እህትሽን ብቻ አረጋጊያት።
ቤኪ በቃ ልሂድ።
እሺ ሂጂ በቃ።
ሱዛን።
መጣሁ እህቴ።
ሱዛንዬ ደግሞ ሳልነግርሽ በረከትን እኮ ሄጄ ተዋወቅኩት።
እውነትሽን ነው? ተዋወቅሽው? ጥሩ ልጅ ነው አይደል? ለምን እንደሆነ አላውቅም፣ ምኞት ግን አትወደውም።
ሱዛንዬ ግን አትቀየሚኝ። ምኑን ነው የወደድሽው?
ማለት አልወደድሽውም?
ያው አንቺ ስታካብጂ ነው። ያው ፊልም ታበዢ የለ ሁለት ጊዜ ሲያድንሽ ጊዜ hero መስሎሽ ነው።
ሁለተኛ ጊዜ እንዳናደደኝ እንዴት አወቅሽ? አልነገርኩሽም እኮ።
አረ ነግረሽኛል። ረሳሹ እንዴ?
አረ እኔ አልነገርኩሽም።
ውይ ሱዛንዬ፣ በቃ ያወራሽውንም መርሳት ጀምረሻል ማለት ነው። አሁን እኮ ነው የነገርሽኝ። ረስተሹ ይሆናል። አንቺ ካልነገርሽኝ ከየት ላመጣው እችላለሁ?
ለነገሩ እውነትሽን ነው።
ቆይ ምን እየሆንሽ ነው? ራስሽን እየሳትሽ ነው ያለሽው?
እህቴ ለምንድን እንደዚህ አይነት ንግግር የምትናገሪኝ?
እንዴት ነው የማልናገርሽ? እንዴት ለማንም ተራ ጫማ ጠራጊ ሚስጥራችንን አሳልፈሽ ትሰጫለሽ?
ስለምን ሚስጥር ነው የምታወሪው? እናትና አባታችን በአደጋ ይሞቱ አይመስለኝም።
እሱ ተራ ጥርጣሬ ብቻ ነው።
ተራ ጥርጣሬ ቢሆንም ማረጋገጥ ግን ፈልጋለሁ።
እኮ ከጫማ ጠራጊ ጋር?
እሱ ጫማ ጠራጊ ብቻም አይደለም፣ ጠበቃም ነው።
ጠበቃ ነው ያልሽው?
አዎ፣ በጥብቅናም ተመርቋል። ደግሞ ማግዝሻለሁ ብሎኛል። እህቴ ባታግዥኝ እንኳን እባክሽን ብቻዬን ተይኝ።
እንደሱ ከሆነ ጥሩ። እንግዲህ ግድያ ነው ካልሽ በጣም ብዙ energy ያስፈልግሻል። ትንሽ አረፍ ብትይ ጥሩ ነው። ጤናሽንም ብትጠብቂ ጥሩ ነው።
ስለተረዳሽኝ በጣም ነው የማመሰግነው። አንቺ እኮ ምርጧ እህቴ ነሽ።
አንድ ነገር ግን ቃል ትገቢልኛለሽ?
እሺ፣ ምንድን ነው?
እያንዳንዱን ስለተፈጠረው ነገር ምንም ሳትደብቂ ትነግሪኛለሽ።
ወይ እህቴ፣ ስለ እሱ ሳታስቢ፣ ከአንቺ ውጭ ማን አለኝ?
ምን ጭራሽ ጥብቅና ተምሯል?
እሱ መቼ ደነቀኝ።
እና ሌላ ምንድን ነው ያሳሰበሽ?
በአሁኑ ሱዛን ቆርጣ ተነስታለች። በቃ እኔ ምን ማድረግ እንዳለብኝ አላውቅም። በጣም ነው የጨነቀኝ።
ከዚህ በኋላ መልፈስፈስ የለም። አንዴ እንደሆነ ተጨማልቀንበታል።
እሺ እውነቱን ብትደርስበትስ?
እንዳትደርስበት ማድረግ ነዋ።
እሺ እንዴት አድርገን?
ይችን ምኞትን ያላቃትም። እኔ ማቃት ምኞት ጠንካራና ጎበዝ ነች።
ልክ ነህ። ከዚህ በኋላ መልፈስፈስ የለም። ወደፊት ብቻ ነው የሚሄደው።
ይህች ናት እኔ ማቃት ምኞት። ወዴት ልትሄጂ ነው?
የማደርገው ነገር አለኝ።
ታውቂያለሽ ቤተሰቦቼ በእሳት አደጋ እንደሞቱ። እኔ ግን እንደዛ አይመስለኝም።
ለምን?
ቤተሰቦችሽ እኮ ጠላት የላቸውም።
አዎ፣ ሁሉም ሰው እንደዛ ነው የሚያስበው። ነገር ግን እዛ ክፍል ውስጥ ምንም አይነት ኤሌክትሪክ የለም።
እና ኤሌክትሪክ ከሌለ እሳቱን ማን አስነሳ?
እሱ ነው የኔም ጥያቄ።
ሱዛንዬ፣ እኔ ግን ዝም ብለሽ ራስሽን እያስጨነቅሽ ነው የሚመስለኝ። ማለቴ ማን እንደዛ ሊያደርግ ይችላል?
አውቃለሁ፣ አሁን ላይ ማንም ሊያምነኝ አይችልም ከበረከት ውጭ።
ማለት ለበረከት ነግረሽዋል?
አዎ ነግሬዋለሁ። እናም እንደሚያግዘኝ ነግሮኛል።
ማን ሊስትሮ ነው የሚያግዝሽ? ይሄ እኮ ጫማ መጥረግ አይደለም።
ሊስትሮ ሆነ እንጂ ጥብቅና ተምሯል። ስለዚህ የግል ጠበቃ አድርጌ ልቀጥረው ወስኛለሁ።
ምን? ጥብቅና ተምሯል?
ቤተሰብ ለማስተዳደር ብሎ ነው ይህንን ስራ እየሰራ ያለው።
ጓደኛዬ፣ እንደዚህ ካመረርሽማ በቃ እኔም ከጎንሽ ነኝ።
አመንሽ ማለት ነው?
ሳላምንሽ እኮ ቀርቼ አይደለም፣ እንዳትጎጅብኝ ስለምፈራ።
ቃልዬ፣ እንዳንቺ አይነት ጓደኛ ስላለችኝ በጣም እድለኛ ነኝ።
የሚፈጠረውን ነገር በሙሉ ንገሪኝ እሺ?
ምናልባት እኮ የሱዛን ጥርጣሬ ጥርጣሬ ብቻ ላይሆን ይችላል። ይሄ ነገር ሆን ተብሎ ታቅዶበት የተሰራ ሴራም ሊሆን ይችላል። ስለዚህ በሚያስፈልጋት ነገር ሁሉ ከጎኗ መቆም አለብኝ። ግን ከምን መጀመር እንዳለብኝ እኮ አላውቅም። ይሄኔ እሷ ግን ደህና ትሆን? ግን ቆይ ለምንድን ነው ለእሷ በዚህ ልክ የምጨነቀው?
ደህና ነህ?
ደህና ነኝ።
ትላንትና የማይሆን ነገር ተናግሬ አስቀየምኩ አይደል? ይቅርታ።
አይ ችግር የለውም አታስቢ።
የሆነ የጨነቀኝ ነገር አለ።
ምን? እኔ የማግዝሽ ነገር ነው?
ሱዛን የምታደርገው ነገር በአጠቃላይ የጤና አይደለም። የሆነ ነገር ሳትሆን አትቀርም።
እኔ ግን ስለ እሷ የማስበው ከአንቺ በተለየ ነው።
ማለት ምንድን ነው የምታስበው?
ከማናችንም በላይ እሷ ጤነኛ ነው የምትመስለኝ።
እውነቴን እኮ ነው። ጥርጣሬዋ ሁሉ መሰረተ ቢስ ነው።
እኔ ግን አይመስለኝም። ሱዛን እውነት አላት።
እባክህን የማይሆን ነገር ስታደርግ ተባባሪው አትሁን።
እንዴ ምን ችግር አለ?
በማይረባ ሀሳብ እህቴ እንድትታመምብኝ አልፈልግም።
እውነት ምክንያትሽ ይሄ ብቻ ነው?
ምን ለማለት እየሞከርክ ነው?
አይ ምናልባት ሌላ ምክንያት ካለሽ ብዬ ነው።
ሰማኛለህ? እህቴ አንድ ነገር ትሁንና ከአንተ ራስ አልወርድም። እሺ።
ይሄ ነገር ግን ስለ እህቷ ብቻ ነው?
ቆይ ምን ተማምነሽ ነው እንደዚህ ዘና ብለሽ የተቀመጥሽው?
ራስ ተናግረህ ነበር እኮ። እኔ ማለት ምንም ነገር የማይበግረኝ ሰው ነኝ።
ምን አድርገሽ ነው?
አንዱን ጥይቴን ያ ጫማ ጠራጊ ላይ ተኩሼው ነው የመጣሁት።
ገደልሽው?
የምናገረውን ነገር በጠቅላላ በቀጥታ ትውሰደው እንጂ እኔ ማለት የፈለግኩት አጥምጄዋለሁ ነው።
ምን እያልሽ ነው? ዛሬ የምታወሪው ነገር ሁሉ ግራ እያጋባኝ ነው።
አንተ ትክክል ነበርክ። ምኞት መሞት ነበረባት። አሁን ሳይሆን ገና ድሮ ነው መሞት የነበረባት። ግን አሁንም አልረፈደም። ለማንኛውም እዛ ጫማ ጠራጊ ጋር ሄጄ ሁሉንም ነገር ነግሬዋለሁ። እሷ አንድ ነገር ብትሆን ተጠያቂ እሱ እንደሆነ ነግሬዋለሁ። ስለዚህ ከዚህ በኋላ ምንም አትስጋ።
እሱ ኃላፊነቱን መውሰዱ ምንድን ነው ጥቅሙ?
ማን ያውቃል? በሽታው ብሶባት ዛሬ ማታ ብትሞትስ?
ማለት ብቻ ያሰብኩት እንዳይሆን።
ልክ ነበርክ። አንተ ያልከኝም ባደርግ ኖሮ ያ ጫማ ጠራጊ ህይወታችን ውስጥ አይገባም ነበር።
ግን መሞቷን ዝም ብሎ የሚቀበል ይመስልሻል?
ባይቀበልስ ምን አባቱ ሊያመጣ ነው? ይሄ ጫማ ጠራጊ ማን ሰው ብሎ ይሰማዋል?
ነፍስ እኮ ነሽ። የምወድሽ እኮ ለዚህ ነው የኔ ጎበዝ።
ከአሁን በኋላ ሁሉም ነገር መቀጠል ያለበት እንደዚህ ነው።
ቆይ ለምንድን ነው እኔ የምለው ነገር የማይዋጥልኝ?
ምክንያቱም ምንም የማይጠቅም ነገር ስለምታወሪ።
እኔ እኮ አብሬሽ ሆኜ አግዝሻለሁ ያልኳት ወንጀሉን አይደለም።
እና ማጨብጨብ ነው።
ስማኝ፣ በእናትህ አትቀልድ።
የምትቀልጂውማ አንቺ ነሽ።
አንተ ከሱዛን ጋር አብረህ ልትሆን የምትችለው ያንን በረከት የሚሉትን ስናርቅ ብቻ ነው። ያ ደግሞ በጣም ከባድ ነው። ስለዚህ እኔ ካጠገባቸው መራቅ የለብኝ።
እና ቀድመሽ አትናገሪም ነበር?
አንተ መቼ ታዳምጣለህ? እኔማ እኮ ላስረዳ እየሞከርኩ ነው።
እኔ የምልሽ ግን የበረከት ጉዳይ ግን በጣም ሀሳብ ሆኖብሻል።
ምን ለማለት ነው?
አይ እንደዚሁ ነው።
እና እንደዛ ንቆይ ልተወው ነው?
እሱ ጥሩ ሆኖ ሳለ ፍቅር
እንዳትጨርሰው ወንድሜ። አሁንስ አበዛው። እሺ
እንግዲህ ተናግሬያለሁ።
እንዴ ና እንጂ ወሬ ጀምረህ ወዴት ነው የምትሄደው? አንተ ሚኪ እንዴ ይህ ልጅ ምን ለማለት ፈልጎ ነው? ፍቅር እኔ ነኝ ከሊስትሮ ፍቅር የሚይዘኝ አላወቀኝም ማለት ነው።
እህቴ በተናገረች ነገር ስላልተቀየምካት ከልብ አመሰግናለሁ።
አረ ምንም ችግር የለውም። ስለ እኔ ምንም እንዳታስቢ። ያው እሷንም ቢሆን እረዳታለሁ። እኔ የምልሽ ግን አንቺ እና እሷ አንድ ቤት ነው ያደጋችሁት? ማለቴ አለ አይደል?
ለማለት የፈለግከው ነገር ገብቶኛል። በእርግጥ ምኞቴ እኛ ቤት የመጣችው በ7 ዓመቷ ነበር። ማለቴ አባቷ እኛ መስሪያ ቤት ተቀጥሮ ነበር የሚሰራው በጥበቃነት። እናም ብቻውን ነበር የሚያሳድጋት ምኞቴን። ምኞቴ ልክ 7 ዓመት ሲሞላት አባቷ የስኳር መድኃኒት መግዣ ባለመቻሉ በጠና ታሞ ነበር የሞተው። እናም አባቴ ምኞቴን እኛ ቤት ይዟት መጣ። ይገርምካል፣ አባቴ ምኞቴን ከመውደዱ የተነሳ ከኔ ከልጁ በላይ ነበር አስበልጦ የሚወዳት።
ውይ በጣም ታሳዝናለች። ግን ደግሞ እናንተን የመሰለ ቤተሰብ ስላላት በጣም እድለኛ ናት።
እኔም በጣም እድለኛ ነኝ እሷን የመሰለች እህት ስላለች። ምን እንደሆነ አላውቅም፣ ልቤ አካባቢ መጥፎ ስሜት እየተሰማኝ ነው።
እንዴ ምን ነው ሱዛን፣ አመመሽ እንዴ?
አይ ግን
እያመመሽ ከሆነ ሐኪም ቤት እንሂድ።
እንደሱ አይደለም። ያኔ እናትና አባቴ ሲሞቱ የተሰማኝ ስሜት ልክ እንደዛ ነው ስሜቱ።
ምናልባት እኮ ያው ስለ እነሱ እያወራን ስለነበረ ነው እንደዛ የተሰማሽ።
እንደዛ ይመስላል?
አዎ እንደዛ ነው የሚመስለው። አይዞሽ።
የኔ ፍቅር እንደው ስለምንሽ በዛች የቆሸሸው ገላዬን እኔና ጠቢልኝ።
አንተ ደግሞ ስንቴ ነው የምነግርህ? ልትከታተል ትችላለች።
ዛሬ እህቷን ስለምትገላት እኔ ላይ ብዙ ትኩረት አታደርግም።
ቢሆንም አይሆንም። ትንሽ እኮ ነው የቀረን፣ ብንታገስ ይሻላል።
እሱስ እውነትሽን ነው። እዚህ ድረስ ደርሰን ስህተት መስራት አያስፈልግም።
ዛሬ እህቷን ከገደለቻት ሀብቱ የኛ ነው ማለት ነው አይደል?
ምን ጥያቄ አለው? ወዲያው እሷን አቅሏን ማሳት ነው።
የኔ ፍቅር በጣም ነው እሺ የምወድህ።
እኔ ራሱ እሺ በይኝና ነይ። የዛች ጠረኗ ራሱ አስጠልቶኛል።
ልክ እሷ እህቷን እንደገደለቻት ስበር ነው የምመጣው።
በጉጉት ጠብቃለሁ። ያቺ ሞኝ እህቷን ገደለቻት። የተደገሰላትን አላወቀችም።
እህቴ ምን ነው ዛሬ ያለ ልማድሽ ቆንጆ እራት አበላሽ።
አይዞሽ፣ ከዚህ በኋላም በደንብ አበላሻለሁ።
እህቴ ግን እንዴት እንደምወድሽ ታውቂያለሽ አይደል?
በጣም ከኔ ባይበልጥም በጣም እንደምትወጂኝ አውቃለሁ።
ደግሞ ተናድጄ ስለጮኩብሽ በጣም ይቅርታ።
እኔም በጣም ይቅርታ ዝም ብዬ ስለምጮህብሽ በጣም ይቅርታ። እሺ።
ብትጮሂብኝስ እህቴ እኮ ነሽ፣ ያውም ብቸኛዋ።
ቆይ ምነው ንግግርሽን የስንብት አስመሰልሽው?
ዛሬ ተናገርኩት እንጂ ሁሌም የሚሰማኝ እኮ ነው።
አንተ ደግሞ ለምን ደወልክልኝ? ምን ሆነ ነው? እራት እየበላን ነው። ኡፍ ለስንብት ብዬ አሁን ደክሟት ተኝታለች። በቃ ልክ እንዳደረግኩት እደውልልሃለሁ። እሺ እሺ፣ በቃ ቻው።